ግለሰብ ነበረ እና ከቤተሰቡ የወረሰው አንድ እንቁ ነበረው። እና አንድ ጊዜ ክፉ ቀን ገጠመውና ይህንን እንቁ መሸጥ ፈለገ። እና ይህንን እንቁ መሸጥ ሲፈልግ መጀመሪያ ለመሸጥ ያሰበው ይሄ pawn shop የሚባል አለ አይደል? Do you know pawn shop? ይሄ ያገለገሉ ዕቃ መሸጫዎች ጋር ወስዶ ሊሸጠው አሰበ። እና ሄዶ ሲሸጥላቸው ስንት ብር ትገዙኛላችሁ ሲላቸው የእኛ ደንበኞች ብዙ አቅም ስለሌላቸው ከ400 ከ300 ብር በላይ አይገዙንም። ስለዚህ እኛ እንድናተርፍ ለአንተ ምንሸጥልህ 200 ብር ነው ይሉታል። ከአንተ ምንገዛው፣ I'm sorry፣ ከአንተ ምንገዛው 200 ብር ነው ይሉታል። ይሄ ሰውዬ ደግሞ ያንን ዕዳ ስለማይከፍልለት እያዘነ ቤቱ ሄደ። በነገታው ደግሞ ተነሳና ምናልባት ይሄንን እንቁ jewelry place ብወስደው፣ ይሄ ብር diamond ምናምን የሚሸጡ፣ ይሄ ጌጣጌጥ የሚሸጡ ሱቅ ብወስደው ምናልባት እነዚህ ሰዎች more ይከፍሉኛል ብሎ አሰበና የት ይዞት ሄደ? እንደዚህ jewelry store ይዞት ሄደ ማለት ነው። እና እዛ ሲሄድ አዩትና አንተ ይሄ ጥሩ ጥሩ እንቁ ነው፣ ብዙ አናቀውም፣ ጥሩ አይነት እንቁ ስለሆነ እንከፍልሃለን፣ እኛ 2000 ብር እንከፍልሃለን አሉት። በዚህም ጊዜ ይሄ ሰውዬ ለሚፈልገው ነገር 2000 ብር በቂ ስላልሆነ እያዘነ ቤቱ ሄደ። እና ምን አድርጌ ዕዳዬን ልክፈል እያለ ሲያስብ ጓደኛው መጣና ምናልባት ይህንን እንቁ ሚዚየም ሄደህ እኮ ብትሸጠው more ሊገዙ ይችላሉ፣ ለምን ሄደህ ሚዚየም አታስገምተውም ሲለው በመከረው መሰረት ሄደና ይሄ ሰውዬ ሚዚየም ሄዶ ሲያሳየው ልክ ሲያየው ደነገጡ። እንዴ፣ ይሄ እኮ የነገስታቶች ቀለበትና አንገት ላይ የሚደረግ ልዩ የሆነ እንቁ ነው፣ አይተነው አናቅም። እባክህ የትም ቦታ እንዳትሸጠው፣ እኛ እንገዛሃለን፣ 200,000 ብር እንገዛሃለን፣ አሁኑኑ cash እንሰጥሃለን ብለው አሉት። እና ይሄ ሰውዬ ተደስቶ ያንን እንቁ ሸጦላቸው 200,000 ብሩን ይዞ እዳውን ከፍሎ በደስታ ኖረ የሚል ታሪክ አለ። ወገኖቼ፣ ይሄ እንቁ አልተቀየረም። የተቀየረው ነገር ሰዎች ስለዚህ እንቁ ያላቸው እውቀት ነው። ስለዚህ የሚከፍሉትን ዋጋ ምን አደረገው? Determine አደረገው። You see፣ እኛም ስለ ኢየሱስ ክርስቶስ ማንነት ባወቅን ቁጥር የምንኖርለት ህይወት determined ይሆናል። You see፣ ጳውሎስ እንደ ሰካራም ያደረገው ምንድን ነው ብትሉኝ፣ ኢየሱስን የሚያውቅበት level ጥልቅ ያለ ስለሆነ። መስዋዕት ሆኖ የቀረበው ኢየሱስ ክርስቶስ ማን ነው? ዛሬ ይህንን ነው ልላችሁ የምፈልገው። ዛሬ ወንጌል 101፣ who is Christ? በመስቀል ላይ የሞተው ኢየሱስ ክርስቶስ ማን ነው? ይሄ እግዚአብሔር እንድናውቀው የሚፈልገው ነገር ነው። በመስቀል ላይ የሞተው ማን ነው የሚለውን በደንብ ባወቅን ቁጥር ለሞተልን ጌታ የምንኖረው ህይወት determined ይሆናል። ማቴዎስ 27 ከቁጥር 11 እስከ 26፣ Matthew 27 11 to 26። ኢየሱስም በገዢው ፊት ቆመ። ገዢው ማለት ጲላጦስ ነው። Okay። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልክ አለው። የካህናትም አለቆች ሽማግሌዎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንደሚመሰክሩብህ አትሰማምን አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል እንኳን አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያንም ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስ ማንኛውን ልፈታላችሁ ትወዳላችሁ አላቸው። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ስለ እሱ ዛሬ በሕልሜ እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛቸውን ልፈታላችሁ ትወዳላችሁ አላቸው። እነርሱም መልሰው በርባንን አሉ። ጲላጦስም ክርስቶስ የተባለው ኢየሱስ እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው፣ ያደረገው ክፋትስ ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ከጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቅል አሳልፎ ሰጠ ይላል። ይሄ የእግዚአብሔር ቃል ነው። ማቴዎስ 27 ላይ ዛሬ ያነበብነው ክፍል ላይ ማለት ነው ስለ ኢየሱስ ክርስቶስ ብዙ ነገር ተብሏል። አንዳንድ የሐሰት ምስክሮች ተነግረዋል። አንዳንድ እውነተኛ ምስክሮች ደግሞ ተነግረዋል። እነዚህን ሁሉ ግን የመሰከሩት ኢየሱስ ሳይሆን ሌሎች ሰዎች ናቸው። በጣም በሚገርማችሁ ማቴዎስ 27፣ የኔ መጽሐፍ ቅዱስ እዚህ ስልኬ ላይ፣ ኮምፒውተሬ ላይ ያለው መጽሐፍ ቅዱስ በ black and white ነው የተጻፈው። ግን ኢየሱስ የተናገረው ንግግር ጋር ሲደርስ ግን በቀይ ያደምቀዋል። እና ማቴዎስ 27ን ብትመለከቱ ኢየሱስ ክርስቶስ የተናገረው 66 ቁጥር አለው። ኢየሱስ ክርስቶስ የተናገረው ሁለት ቃል ብቻ ነው። አንደኛው ምንድን ነው? አንተ አልህ የሚል ነው። ሁለተኛው ደግሞ ኤሎሄ ኤሎሄ ላማ ሰበቅታኒ። ኢየሱስ በማቴዎስ 27 ዝም ብሎ ሰዎች ስለሱ ይመሰክሩ ነበር። አንዳንዶች ዋሹበት። አራት ሰዎች ዛሬ ግን አብረን የምናያቸው ስለ ኢየሱስ እውነትን ተናገሩ። እውነተኛ ምስክር ሆኑ። ስለ እውነተኛ ምስክር ሆነው የቆሙት ማን ናቸው? ምንስ አሉ የሚለውን ዛሬ አብረን እንድናይ እፈልጋለሁ። ስለ ኢየሱስ የተናገሩት እውነት ምንድን ነው? ምንስ አሉ የሚለውን አብረን እንድናይ እግዚአብሔር ይረዳናል። እንደምታውቁት ኢየሱስ ክርስቶስ ከገሊላ ለፋሲካ በዓል፣ okay፣ ይሄ background ኡ ነው። ለፋሲካ በዓል ሊያከብር ወደ ኢየሩሳሌም ከገሊላ መጥቶ ነበር። ትዝ ይላችኋል። የፋሲካ በዓል ማለት ደግሞ እስራኤላውያን ከግብፅ ምድር ምን ያሉበት በዓል ነው፣ የወጡበት። በምን መልኩ ነው የወጡት? ጠቦት አርደው፣ መጨረሻ ላይ ትዝ ይላችሁ እንደሆነ ንጹህ ጠቦት አርደው ደምን በመቃናቸው ላይ አርገው የሞት መልአክ በግብፅ ምድር አለፈ። ያንን ደም ሲያይ አለፋቸው። Passover፣ ሞት አለፈ ሲሉ ያንን በዓል የሚያስታውሱበት every year እግዚአብሔር ይህንን በዓል አስታውሱ አላቸው። የአምላካችን ስም ብሩክ ይሁን። እና እጅና እግር ያለው ጤነኛ የሆነ እስራኤላዊ ለዚህ በዓል በፋሲካ every year ኢየሩሳሌም ምን ማለት አለበት? መምጣት አለበት። ቁልቢ ገብርኤል የሚያውቅ ሰው አለ ከዚህ? እናንተ ታውቃላችሁ አይደል? ኢትዮጵያ ውስጥ ያለ religious celebration ነው ቁልቢ ገብርኤል እና በጣም ብዙ ኦርቶዶክስ ይሄዳል። ሌላ ምሳሌ ልስጣችሁ። ሂጅራ ሙስሊም እንትን መካ መዲና የሚሄዱት አለ አይደል? እስላም ከሆንክ አንድ ጊዜ በህይወት at least ምን መሄድ አለብህ? መካ መዲና መሄድ አለብህ። እና ልክ እንደዛ ሁሉ every year እስራኤላውያን ኢየሩሳሌም ምን ማለት አለባቸው? መገኘት አለባቸው። ኢየሱስም እንደ አይሁዳዊ ለዚህ በዓል ከገሊላ መጥቶ ኢየሩሳሌም ገባ ማለት ነው። ኢየሩሳሌም ሲገባ ግን ተራ አገባብ አልገባም። እንዴት ነው የገባው ሲባል በውርንጭላ ተቀምጦ። ትዝ ይላችሁ እንደሆነ ሰለሞን ወደ ንግስና ሲመጣ ዳዊት ምንድን ነው ያደረገው? በውርንጭላ አስቀምጦት ነው የገባው። ሆሳዕና እያለ ሲገባ immediately grand entrance, just like a king ነው የገባው። ብዙ almost 90 ምናምን ማይል በእግሩ መጥቶ 2 ማይል ሲቀረው ከቢታንያ ውርንጭላ አምጡልኝ ብሎ ገባ። ለምን ብትሉኝ አሁን ኢየሱስ ክርስቶስ ንጉስ ነኝ እያለ። የእግዚአብሔር አምላካችን ስም ብሩክ ይሁን። ይሄ ደግሞ ሰዎችን አበሳጫቸው። የሃይማኖት መሪዎች ይገባቸዋል። እንዴ የሚሉትን አትሰማም እንዴ? ሆሳዕና እያሉ እኮ ነው፣ ንጉስ መጣ፣ መሲህ መጣ እያሉ ነው፣ ዝም አሰኛቸው ሲሉ no more፣ አሁን ወቅቱ ስለደረሰ እነዚህ እንኳን ዝም ይብሉ ድንጋዮች ለእኔ ይናገራሉ አላቸው። This is the time። በነገታው ደግሞ ቤተ መቅደስ ውስጥ ገባ፣ እየገረፈ ነጋዴውን አስወጣ። ይሄ የሚጠቅመው የሃይማኖት መሪዎቹን ስለሆነ irritated ሆኑ። አዎ ተበሳጩ በቃ። ስለዚህ ይህንን ሰው መግደል አለብን አሉ። ግን እንደምታውቁት ኢየሱስ በሰዎች ዘንድ ተወዶ ነበር። ስለዚህ በቀል ሊገሉት ፍቃደኛ አልነበሩ። ምንድነው ያመጡት ሐሳብ? በስውር time ሆነን እንያዘው፣ most likely በጨለማ እንያዘው አሉ። በጨለማ ለመያዝ ግን ከገሊላ የመጣ ሰው ስለሆነ በደንብ identify ስለማይደረግ they wanted a weakest link፣ እሱን የሚጠቁማቸው ሰው ፈልገው ነበር። ከኔ ጋር ናችሁ? ማን ይሄ ሰው? የአስቆሮቱ ይሁዳ አይደል? 30 ብር ከፈሉት። ሳይታወቅብኝ ልሂድና ሳም አድርጌው ሰላምታ እንደምሰጥ መስዬ ላስይዘው ብሎ smart ሆኖ ግን he knows ኢየሱስ ክርስቶስ ታልፎ ተሰጠ እና መጀመሪያ ሐና ጋር ወሰዱት። ከዛ በኋላ ቀያፋ ጋር ወሰዱት። ከዛ በኋላ አንተ የእግዚአብሔር ልጅ ነህ ሲሉት ቅድም ያልኩትን ቃል አንተ አልህ አላቸው። እነሱ ስለሚያውቁት ይሄንን ምን እያለ የእግዚአብሔር ልጅ ማለት just እኔና እናንተ ከእግዚአብሔር ጋር እንዳለ ንብረት አይደለም። እግዚአብሔር ልጅ የእሱ የሚጠቀምበት sense divine እንደሆነ ነው የነገራቸው። Blaspheme አሉ፣ ተሳደበ አሉ።
መሲህ ነኝ ቢል እንኳን አይገሉትም ነበር። ግን he is claiming to be what? God. Because ያንን ስለሚያውቁ ራሳቸውን ልብሳቸውን ቀደው መሞት አለበት አሉ። እና መሞት አለበት ሲሉ ይሁዳ ይህንን ሲያይ በጣም ተጸጸተ ይላል። ተጸጸተ። ለምን ይመስላችኋል ይሁዳ የተጸጸተው? ብዙ ብዙ theologian የሚስማሙበት ይሁዳ ኢየሱስ ክርስቶስ እስከ ሞት ድረስ ይሰጣል ብሎ አላሰበም። ወይ ይገርፉታል ወይ የሆነ ጊዜ አስረው ዝም አሰኝተው ይለቁታል ብሎ ነው ያሰበው። እንዴት እንደሚጠሉት አላወቀም ነበር። ልክ እንደሚሰቅሉት፣ ሞት እንደሚፈረድበት፣ ለጲላጦስ አልፎ እንደሚሰጥ ባወቀ ጊዜ ተጸጸተ፣ ልቡ ተሰበረ። በዚህ ጊዜ ጸጸቱን ለማስታገስ ብሎ ይህንን ብር አልፈልገውም፣ በቃኝ፣ ደከመኝ፣ ይህንን ጥፋት በደል በድያለሁ ብሎ በማን ፊት ሄደ? በእነዚህ ሃይማኖት መሪዎች ፊት ሄደ። እነርሱ ግን ይህንን ልቡ ተሰብሮ የመጣ ሰው ምን አሉት? እኛ ምን አግዶን፣ አንተው ተጠንቀቅ። We don't care about you anymore. That's not our concern. We don't care. አንተ ተጸጸትክ፣ ልብህ ተሰበረ። አይ በቃ እኛ አሁን ምንፈልገውን ነገር አግኝተናል። ከዚህ በኋላ ያንተ ኃላፊነት ነው። ዓለም እንደዚህ ናት። ትጠቀም ትጠቀም ትጠቀም፣ ምጥጥ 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 አርጋህ ልክ ከኢየሱስ ክርስቶስ ጋር ያለ ህብረት ሲበላሽ አልፈልግህም ትላለች። አያችሁ፣ they used him፣ ተጠቀሙበት። አሁን ተሰብሮ ተጸጽቶ ሲመጣ ግን አንፈልግህም አሉት። ብዙ ጊዜ ቤተሰብ ዘመድ ምናምን አረ ይሄ ኢየሱስ የምትለውን ነገር ተው፣ forget about Jesus፣ ምንድን ነው እንደዚህ ማክረር ምናምን ይሉህና አንተ እነሱን ሰምተህ እነሱን አስደስታለሁ ብለህ ከኢየሱስ ችላ ብለህ depression ውስጥ፣ ሀዘን ውስጥ፣ ሰላም ማጣት ውስጥ ስትገባ ግን 5 ደቂቃ ስልክ የሚያማክር የለም። ቆንጆ ነሽ፣ ታምሪያለሽ፣ እንዲህ ነሽ፣ እንዲህ ነሽ ብሎ ይመጣና የፈለገውን ነገር ከተጠቀመ በኋላ ስልክሽን አያነሳውም። ብቻህን ነው ያንን ህመም እንድትማቅቅ ሰይጣን የሚያደርገው። አያችሁ፣ ከሳሹ ሲያጫፍር ደስታን ሲሰጥ አብሮ ይሆንና ልክ ዓላማውን ካሳካህለት በኋላ ግን እንድትሰቃይ ከፊቱ ዞር ይላል። አይመክርህም፣ አያጽናናህም፣ ጊዜ አይሰጥህም። ወገኖቼ እግዚአብሔር ከዚህ ህይወት ይጠብቀን። እኔ በጣም ግን ግርም ቢለኝ ምን አለ ይሁዳ የሄደበት ቦታ አይገርማችሁም? ያሳሳሱት ሰዎች ጋር ተመልሶ ሄደ። ምናልባት ኢየሱስ ክርስቶስ ጋር ተመልሶ ሄዶ ቢሆን ኑሮ ታሪኩ ሌላ ሊሆን አይችልም? ወገኖቼ በስብራታችሁ ጊዜ ወደ አምላካችሁ ተመለሱ። When you are in trouble ሰዎች ጋር መልሰው ሊያጠፏችሁ ለሚችሉ ሰዎች ተመልሳችሁ አትሂዱ። ልብሽን ለሰበረው፣ ልብሽን ለጎዳው፣ ላሳዘነ ሰው ተመልሰህ አትቅረብ። ግድ ቢለው ኑሮ መጀመሪያ እዛ ውስጥ አያስገባህም። Recover ለማድረግ ስትሄድ ግን የበለጠ guilt እንዲሰማ አድርጎ ሊሸኝ ይችላል። እኔ የሰው ምክር የሰው counseling አያስፈልግም እያልኩ አይደለም። ወደ ኢየሱስ ክርስቶስ እንመለስ። ይሄኔ እኮ ይሁዳ ደፍሮ ጌታው ጋር ሄዶ እያለቀሰ ከሩቅ ቢያው እኮ ጠቀስ አድርጎ እኮ ምህረት ሊያደርግለት ይችላል። I know, I understand። በእውነት ነው ምላችሁ ይሁዳ ቢመለስ ኢየሱስ ክርስቶስ ምህረት አያደርግለትም ብዬ አላምንም። ለምን ብትሉኝ ከደሙ የሚበልጥ ኃጢአት የለም። ምንም ነገር ቢያደርግ ይሁዳ ከተመለሰ ክርስቶስ ይምረው ነበር። ግን የት ነው የሄደው? ሊያድኑት ወደማይችሉ ሰዎች፣ ሊታደጉት ወደማይችሉ ሰዎች። ስለዚህ በሐዘን ተሰብሮ ቤተ መቅደስ ውስጥ 30ውን ብር በትኖት ሄደ እና ምን እንዳለ ታውቃላችሁ? የመጨረሻ ሲናገር ማቴዎስ ወንጌል ምዕራፍ 27 የመጀመሪያው ምስክርነት ቁጥር 4 እንደዚህ አለ፣ ንጹሕ ደም አሳልፌ በመስጠቴ በድያለሁ። አንደኛው ምስክር ይሁዳ ነው። ይሁዳ ምንድን ያለው ብትሉኝ ንጹሕ ደም። የእግዚአብሔር የአምላካችን ስም ብሩክ ይሁን። ይሁዳ ምን እያለ ነው? ኢየሱስ ንጹሕ ነው። የእግዚአብሔር ስም ብሩክ ይሁን። ይሁዳ የሚለው ኢየሱስ ንጹሕ ነው። I understood፣ ገባኝ። በቃ ኢየሱስ ንጹሕ መሆኑን ተረዳሁት። እግዚአብሔር ይህንን ያብራልን ወገኖቼ። ሁለተኛ ምስክር የሆነ ሰው ማን ነው መሰላችሁ? ሁለተኛ ምስክር የሆነ፣ የእውነት ምስክር የሆነ ሰው ደግሞ ሄሮድስ ነው። ጲላጦስ ነገሩን ሲያዩ አቅርበው ሲከሱት ነገሩ ብዙ አልጣመውም። ኢየሱስ እነሱ እንደሚሉት መንግስት ገልባጭ አይደለም። ስለዚህ ያልሆነ ፍርድ ከምፈርድ ወይ ደግሞ እነሱ የሚፈልጉትን ሳላረግ ቀርቼ ልባቸውን ከምሰብር ሄሮድስ ጋር ይሄዳሉ እና በዛ ሌሊት ሄሮድስም እዛ ከተማ ነበረ። ወደ ሄሮድስ ይዘውት ሄዱ። ነገርየው እንደዚህ ነው። አሁን እኔ የምኖረው ቨርጂኒያ ነው አይደል? የቨርጂኒያ governor ማን ነው? ግሌን ያንኪን ይባላል አይደል? የሜሪላንድ ስሙን አላውቀውም። እነዚህ ሁለት ሰዎች ዲሲ እንደተገናኙ አስቡት። የሚኖሩት ኢየሩሳሌም አይደለም፣ ጲላጦስም ሄሮድስም የሚኖሩት ሌሎች ከተሞች ነው። ግን ለዚህ በዓል ብለው የተገኙ ኢየሩሳሌም። በነገራችን ላይ የኢየሱስ ክርስቶስ ስቅለትና ሞትና ትንሣኤ it's a divine appointment። እግዚአብሔር በአጀንዳ ነው ያደረገው። ሁሉንም ከሳሹንም ተከሳሹንም ምስክሩንም በአንድ ሌሊት አንድ ቤተ አንድ ኢየሩሳሌም ውስጥ አገናኛቸው። ይሄ እግዚአብሔር አጀንዳ ነው። ሁሌ ይገርመኛል። እና ሄዶ ሲያናግሩት ይዘውት ሄዱ ኢየሱስን ወደ ሄሮድስ። ምን ሆነ መሰላችሁ? ሄሮድስ ሊያየው በጣም ይፈልግ ነበር ኢየሱስን። ለምን ብትሉኝ የሚሰራውን ተአምራት ዝና ሰምቶ ተአምር ማየት ስለሚፈልግ ኢየሱስን ማየት ይፈልግ ነበር። እና ሄዶ ምንድን ነው የተከሰስክበት ሕግ ምንድን ነው ያጠፋው ሲለው ዝም፣ አይመልስም፣ አይናገርም። ማየት የፈለገውን ተአምር ሳያይ ተበሳጨ። መጨረሻ ላይ እንደውም mock አደረገው፣ ከወታደሮቹ ጋር ናቀው። አንዳንድ ጊዜ ተአምራቱን ፈልገን ተአምራት የሚያደርገውን miss እናደርጋለን። ተአምሩን እኮ ይፈልጋል፣ አድራጊውን ግን አልፈለገውም። ተላለፉ እነዚህ ሰዎች። እንደምታውቁት ሄሮድስ ከኢየሱስ በፊት ማንን አግኝቷል? መጥምቁ ዮሐንስን እኮ አግኝቷል። ሁለት ለደህንነቱ በጣም ወሳኝ የሆኑ ሰዎችን አግኝቶ አስማት ሲያሳድድ ዋናውን መልእክት miss አድርጎ። ፈውስና ተአምራት ስንፈልግ አንዳንድ ጊዜ ተአምር አድራጊውን miss እንዳናደርግ መጠንቀቅ አለብን ወገኖች። We want the healer, not the healing only። አዳኙን ብቻ አዳኙን ነው እንጂ ደህንነቱን ብቻ ልናሳድድ አይገባም። እግዚአብሔር ይርዳን። ሄሮድስም ጠየቀ ጠየቀ ጠየቀና በኋላ ምላሽ ሲያጣ እኔ ለሞት የሚያበቃው ነገር አላገኘሁም። ሉቃስ ወንጌል ምዕራፍ 23 ቁጥር 15 ምን ይላል? ሄሮድስ ደግሞ ምንም አላገኘም፣ ወደኛ መልሶታል። እነሆ ለሞት የሚያደርሰው ምንም አላደረገም ይላል። የአምላካችን ስም ብሩክ ይሁን። ሄሮድስ ምን አለ? ንጹሕ ነው። አሁንም ለሞት የሚያስገኝ ነገር ምን አላልኩበትም፣ አላገኘው፣ የፈለግኩትን አስማት አላየውም። ነገር ግን ለሞት የሚያበቃ ነገር ምን አላልኩም፣ አላገኘው። የሄሮድስ ምስክርነት አሁንም ምንድን ነው? ንጹሕ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። እሺ፣ ሶስተኛ ምስክርነት የሰጠች ሴት ማን ናት? የጲላጦስ ሚስት። እቺ ሴት Gentile ናት፣ አይሁዳዊም አይደለችም። እና ሌሊት በህልም አየችና በጣም ህልሙ ስለረበሻት ባሏ court ላይ ሆኖ ፍርድ እየሰጠ ባለበት situation፣ ፍርድ ቤት ላይ ሆኖ እየዳኘ ባለበት ጊዜ interrupt አስደርጋው፣ ኧረ ያየሁት ህልም አለ፣ ጲላጦስ ሆይ የሆነ መልእክት ከሚስት መጥቷል። እንዴ ኧረ እየዳኘው ነው፣ እኔ እኮ ፍርድ ላይ ነኝ ያለሁት። አይ በጣም አጣዳፊ ነው፣ በጣም አጣዳፊ ነው። እሺ ምንድን ነው? ቶሎ በሉ ተናገሩ ሲላቸው ዛሬ ስሰቃይ አድሬያለሁ ብላለች። ህልምን ሳይ ስቸገር ስረበሽ ነው ያደርኩት። ይሄ ሰውዬ ምንድን ነው? ጻድቅ ነው። አንዳች ነገር ምን እንዳትል እንዳታደርግበት። የእግዚአብሔር የአምላካችን ስም ብሩክ ይሁን። እቺ እኮ አሕዛብ ናት። እቺ እኮ መግባት የሌለባት ቦታ የገባች ሴት ናት። Interrupt ያደረገች፣ ንጉሥ እየዳኘ የገባች ሴት። መልእክቷ ምንድን ነው? ይሄ ሰው ምንድን ነው? ጻድቅ ነው። እግዚአብሔር አምላካችን ስም ብሩክ ይሁን። እኔ በጣም ግርም የሚለኝ ይሄ ክፍል ማለት ነው፣ እግዚአብሔር ለምን ይሄንን ህልም አሳያት? ኢየሱስ ክርስቶስ ከመስቀል እንዲቀርለት ነው። ጲላጦስ የእሷን ህልም ሰምቶ አይ በቃ ይሄ ሰው እኮ ጻድቅ ነው፣ ሚስቴ እኮ በህልም አይታ ነገረችኝ፣ ስለዚህ ሞት ፍርድ አይገባም ብሎ የሞቱን ፍርድ እንዲያነሳ ነው? አይደለም። ምንድን ነው ዓላማው ብትሉኝ፣ እኛ እናንተ ይህንን ቃል የሚሰሙት ሰዎች ሁሉ ምን እንዲያውቁ ነው? ንጹህ ጻድቅ እንደሆነ እንዲያውቁ ነው። የእግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ንጹህ ነው። አምላካችን ንጹህ ነው። የዚህ ህልም ባለቤት እንዴ አንዴ እንጨርስ እንዴ ተንጫይቶ thank you። የሚገርመኝ የዚህ ህልም ባለቤት ማን ነው? እግዚአብሔር ነው። እግዚአብሔርስ ምን እያለ ነው ብትሉኝ፣ አሁንም ልጄ ምንድን ነው? ጻድቅ ነው፣ ንጹህ ነው፣ አንዳች በደል የሚገኝበት አይደለም። የእግዚአብሔር አምላካችን ስም ብሩክ ይሁን። ሃሌሉያ። አራተኛው ምስክር ማን ነው? ጲላጦስ ራሱ ጲላጦስ። ጲላጦስ ኢየሱስ ክርስቶስ ንጹህ እንደሆነ ስለገባው ሶስት ነገሮችን አደረገ። አንደኛው ምንድን ነው ያደረገው ቢላ፣ አረ ይሄ ሰው እኮ ንጹህ ነው፣ በቂ ምክንያት የለውም። ምዕራፍ 27 ቁጥር 18 ብታዩ በቅንዓት jealous ይዟቸው ኢየሱስ በጣም ስለታወቀ ኃይለኛ መምህር ሆኖ ስለመጣ ቅናት አደረባቸው። And he knows that። ስለዚህ የሚያሳምን ነገር ስላላገኘ አረ ይሄ ሰው ምንም አይደለም ብሎ convince ሊያደርጋቸው ሞከረ። ዮሐንስ ወንጌል ላይ ብትመለከቱ ሶስት ጊዜ ተከራክሯቸው ግን አልሰሙትም። በጣም ችግሩን ደግሞ ያባባሰው ምን እንደሆነ ታውቃላችሁ? ኢየሱስ በዚህ የሞት ፍርድ ክስ መሃል ምንም ነገር አይልም፣ አይከራከርም። አረ ሚሉትን አትሰማም እንዴ ስለ አንተ የሚያወሩትን? ዝም ዝም። የአብ ፍቃድ እንደሆነ ስለሚያውቅ አንዳንድ ጊዜ ከእግዚአብሔር ዘንድ የሆነ ነገር ሰምተን ለምናደርገው ነገር በሚደርስብን መከራ ዝምታ ወርቅ ነው ወገኖቼ። አንዳንዴ ትፍጨረጨራለህ፣ ነገሮችን ለማስተካከል ሰው ትደውላለህ፣ የሆነ ነገር ታደርጋለህ፣ የምትችለውን እውቀት ትጠቀማለህ። ግን ከእግዚአብሔር ዘንድ ለሆነ መከራ ዝምታ መፍትሄ ነው። በእውነት ነው የምላችሁ። እኔ I know አንዳንድ ሰዎች በዚህ መሃል ልትኖሩም ትችላላችሁ። እግዚአብሔር ተናግሯችሁ፣ እግዚአብሔር ጠርቷችሁ ለዚህ ነገር ነው ምፈልግህ ምፈልግሽ ብሎሽ እሱ በጠራህ ነገር ውስጥ ገብተህ ስትታሽ ብዙ መፍጨርጨር የለብህም። As long as ከእግዚአብሔር እስከሆነ ድረስ ዝምታ በዛ መከራ ውስጥ የሚሰራውን ስራ እንዲሰራ ያደርጋል። እግዚአብሔር የአምላካችን ስም ብሩክ ይሁን። ኢየሱስ ምክንያት ደርድሮ ተሯሩጦ ከመስቀል ቢያመልጥ አይችልም? እኛ ዛሬ አልኖርም ነበር። አያችሁ፣ አርብ መከራ ነው፣ እሁድ ግን ትንሣኤ ነው። በዚህ ዝምታ ብዙ ትውልድ ተነሳ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ዝም ብሎ ሲጠጣው እኛ ተረፍን። ዝም ብሎ ሲሰቃይ እኛ ህይወት አገኘን። ይሄ የአምላካችን አጀንዳ ስለሆነ ወገኖቼ፣ አንዳንድ ጊዜ ነገሮች ሲደራረቡ ከእግዚአብሔር ከሆነ የገባችሁበት ነገር ዝም በሉ። እግዚአብሔር ታምርን ይሰራል። በህመማችሁ የሚድን ትውልድ ይነሳል። እግዚአብሔር ስም ብሩክ ይሁን። ሁለተኛ ያደረገው ነገር ምን እንደሆነ ታውቃላችሁ? በቃ እሺ ገርፌ ልልቀቀው፣ በደንብ ልግረፈውና ልልቀቀው። የሮማን ግርፋት ከሞት አይሻል፣ ግን ከመስቀል ደግሞ መለስ ያለ 40 ገርፌ ልልቀቀው። No፣ እኛ የምንፈልገው ምንድን ነው? መስቀሉን ነው። እንዲሞት ነው፣ እንዲወገድ ነው፣ እንዲጠፋ ነው። አልተሳካም። ሁለተኛውም ሙከራ። ሶስተኛ ያደረገው ሙከራ ምንድን ነው? Presidential pardon የሚባል ነገር አለ አይደል? አምንስቲ። ለበዓላት ሰዎች ወንጀለኞች ምን ይባሉ ነበር? ይማሩ ነበር። እና እንዲማሩ የሚሰጥ እድል ስላለ ጲላጦስ ምን አደረገ? በዚህ ተጠቅሞ ኢየሱስ እንዲማር ፈለገ። እና ይሄ pardon የሚደረገው በ vote ነው። ለምሳሌ አራት ወንጀለኛ ካለ እነዛ ወንጀለኞች ይደረደሩና አንደኛው ወንጀለኛ ጋር ሲደርስ ህዝቡ ነው የሚመርጥ። ኦ ካለ፣ በጣም ከጮኸ አንደኛው ይማራል። ወይ ሁለተኛው ጋር ደርሶ በጣም ከጮኸ ሁለተኛው ይማራል። I think በርባን ባልሳሳት እንዲፈታ ጲላጦስ አይፈልግም። Okay፣ ምን ይላል ስለ በርባን መሰላችሁ? በእንግሊዘኛው በተለይ በጣም ይገልጸዋል። ወንበዴ ነበር ይላል። ወንበዴ ማለት ይሄ ዝም ብሎ ተራ ኪስ አውላቂ ምናምን ማለት አይደለም። ሉቃስ ወንጌል 23:19 ላንብብላችሁ ስለ በርባን። ይሄ እርሱም ሁከትን በከተማ አስነስቶ ሰውን ስለገደለ በወህኒ ታስሮ ነበር ይላል። አሁን በደንብ ይገባናል። Insurrectionist ነው የሚባለው። You know, January 6 አይነት ነገር እዚህ political እንትን ምናምን አለ አይደል? ይሄ መንግስት በእንትን ለመገልበጥ አይነት ነገር ማለት ነው። አስበጥብጦ ኢየሩሳሌም ውስጥ ሰው ገሎ መፈንቅለ መንግስት አይነት የሞከረ murderer እና ይሄ እንዲፈታ ጲላጦስ አይፈልግም። ምንድን ነው ጲላጦስ የተሳሳተው ብትሉ ኢየሱስ ደጋፊ እንዳለው ያቅ ነበር። አያችሁ፣ በቅናት አይደል? በጣም ስለተወደደ አይደል? እነዚህ ሰዎች ደጋፊ ቢኖረው ነው ብሎ ስላሰበ አሁን እዚህ ጋር vote ሲያስደርግ ጲላጦስና፣ no፣ በርባንና ኢየሱስ ሲቆሙ የኢየሱስ ደጋፊዎች ብዙ ይጮሃሉ ብሎ አስቦ miscalculate አድርጎ ነው በርባንንና እሱን ያቀረባቸው። ነገር ግን እነዚህ ሃይማኖት መሪዎች ህዝቡን ጠምዝዘውት ጲላጦስ በርባን ይሻላል ኢየሱስ ሲሉ በርባን፣ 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 በርባን። ወገኖቼ፣ clout አለን፣ ህዝብ አለን፣ ሰው ይወደናል፣ ተከታይ አለን ብላችሁ እግዚአብሔር ያዘዛችሁን ነገር ውስጥ አትግቡ። በእውነት ነው ምላችሁ፣ እግዚአብሔር በሰው ብዛት አይሰራም። ኢየሱስም ያውቀዋል። እንደውም ጲላጦስም ምን አለው? እኔ እኮ ከዚህ ዓለም ስላልሆንኩ ነው እንጂ ከዚህ ዓለም ብሆን ኑሮ አባቴ ምን ይልክ ነበር? ስንት legions ነው ያለው? ስንት ወደ 72,000 መልአክ ይልክ ነበር። እኔ ግን ከዚህ ዓለም አይደለም መንግስቴ። ስለዚህ I'm taking this። አይገርማችሁም? አንዳንድ ጊዜ ሰዎችን ተስፋ አድርገን የምንገባበት ሁኔታ አለ። ሰዎችን የሆነ አለን፣ የሆነ crowd አለን፣ ብርታት አለን፣ ሰው አለን ብለን የምንገባበት ሁኔታ አለ። ያ ግን የእግዚአብሔር መንገድ አይደለም። እግዚአብሔር የተናገረው ከሆነ በሕይወታችሁ ይሆናል። ብቻውን ቆሞ ያሻግራችኋል። ብቻውን ተሰልፎ ያስመልጣችኋል። ብቻውን ተዋግቶ በንስር ክንፍ እንዳመጣሁሽ አላለም? እኔ ብቻዬን ራሴ እንዳለ እግዚአብሔር ለተናገረው ነገር እግዚአብሔር ይዋጋል። የእግዚአብሔር የአምላካችን ስም ብሩክ ይሁን። በጣም የሚገርመኝ ጲላጦስ ማን ነበር የሚለውን ነገር ስትረዱ እዚህ ጋር የሞከረው ነገር በጣም ይገርማል። ስለ ጲላጦስ በነገራችን ላይ ከመጽሐፍ ቅዱስ ውጪ ራሱ ታሪክ የሚጽፉ ሰዎች ጽፈውለታል። እንደ ጆሴፈስ የሚባል አለ፣ አንድ ደግሞ ፊሊዮ የሚባል historians አሉ። እና ስለዚህ ሰው ሲናገሩ ምን እንደሚሉ ታውቃላችሁ? በጣም አረመኔ፣ ጨካኝ፣ ግትር ነው ይሉታል። መጽሐፍ ቅዱሳችንም ይሄንን ይመሰክራል። የሉቃስ ወንጌል ምዕራፍ 13 ቁጥር 1ን ተመልከቱ። በዚያም ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀ ስለ ገሊላ ሰዎች አወሩለት። ምንድን ያደረገው ጲላጦስ እዚህ ላይ ይላል? ደማቸውን ከመስዋዕታቸው ጋር ስለደባለቀው። በጣም አረመኔ ነው ወገኖቼ። ምንድን ያደረገው? ከገሊላ ለፋሲካ ጸሎት የሄዱ እስራኤላውያንን በአምልኮ ስፍራ ቤተ መቅደስ ውስጥ ምን አደረጋቸው ነው የሚለው? ገደላቸው። እዛው ገሏቸው። ደማቸው መስዋዕት ሊያቀርቡ ካመጡት ከእንስሳት ደም ጋር ምን አደረገው? ቀላቀለው። በጣም የመግደል ችግር ያለበት ሰው አይደለም። ደስ enjoy እያረገ ነው ሸክም ያረገ። ታዲያ ምን ይዞት ነው ለኢየሱስ እንዲህ የተሟገተው ብትሉኝ፣ የኢየሱስ ንጽህና ከአቅሙ በላይ ሆኖበት ምንም ሊያደርገው አልቻለም። በቃ oppose ሊያደርገው፣ በቃ እንዴ ይህንን ንጹህ በግ ምን ብዬ ነው ማርደው? ይሄ ህሊና የሌለው አረመኔ አህዛብ እንኳን አልቻለውም ንጽህናው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ወገኖቼ፣ ጲላጦስ መጨረሻ ላይ ያደረገውን ሁላችሁም ታውቃላችሁ። ጲላጦስ በስተመጨረሻ ያደረገው ነገር እጁን ታጠበ። ምን አለ? ንጹህ ሰው ነው፣ የንጹህ ደም ነው። ስለዚህ ደሙ ከኔ ላይ ምን ይበል? ይሁዳ ያለው ምንድን ነው? ንጹህ ነው። የጲላጦስ ሚስት ያለችው ምንድን ነው? ሄሮድስ ያለው ምንድን ነው? ጲላጦስ ራሱ ያለው ምንድን ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ወንጌላችን ይሄ ነው። በመስቀል ላይ የሞተው ንጹህ ነው። ለእኔና ለአንተ ሲል በመስቀል ላይ የሞተው ንጹህ ነው። ስለ ገዳዩ፣ ስለ murderer ኡ፣ ያ ሰዎችን በክፋት ስላስወገደው ሰው ምትክ ሆኖ ንጹሑ በኢየሩሳሌም ታረደ። ይሄ ነው ወንጌላችን ወገኖቼ። ይሄ እውነት ሲገባን የምንኖረው ኑሮ determine ያደርገው። ብዙ ሰዎች በመስቀል ላይ ሞተዋል ወገኖቼ። በመስቀል መሞት በሱ አልተጀመረም። ከሱም በፊት ከሱም በኋላ ሰዎች በመስቀል ላይ ሞተዋል። አንዳንድ የእሱ ደቀ መዛሙርት ራሳቸው በመስቀል ላይ ሞተዋል። የኢየሱስን መስቀል ምንድን ነው የሚለየው ብትሉኝ፣ ንጹህ ነው የታረደው። የእግዚአብሔር የአምላካችን ስም ብሩክ ይሁን። ለእግዚአብሔር መስዋዕት የሚቀርበው ሊቆሽሽ ጽዱ ላይሆን አይገባም። ኢየሱስ ክርስቶስ ለዚህ ነው ንጹህ መስዋዕት ሆኖ እግዚአብሔርን የሚያስደስት ሽታ ይዞ ወደ አብ ዘንድ የገባው። እግዚአብሔር ስም ብሩክ ይሁን። አንዳች በደል ያልተገኘበት። ታውቃላችሁ፣ ካህናቶች ለመስዋዕት ሲያዘጋጁ check ያደርጋሉ። ጆሮ ተቆርጧል ወይ፣ አንካሳ ነው ወይ፣ ሰባራ ነው ወይ፣ አይኑ አያይም ወይ ብለው check ያደርጋሉ። Because እግዚአብሔር ንጹህ ነው የሚቀበለው። እኔ ብታረድ አንተ ብትታረድ ለእግዚአብሔር መስዋዕት አይበቃም። ስለዚህ ንጹሑን ልጁን በዚህ ምድር ላይ አንድያ ብቸኛ የሆነውን የሚወደውን ንጹሑን ልጅ ስለኛ ምትክ በመስቀል ላይ ሰቀለው። ይሄ እኮ እኔ እናንተ እኮ በርባን ነን። እኔ እናንተ እኮ ከሃዲ ነን። እኔ እናንተ እኮ ገዳይ ነን። እኔ እናንተ እኮ selfish ነን። እኔ እናንተ እኮ በጣም እግዚአብሔርን ያስበደልን የከፋ ሰዎች ነን። ምንድን ነው እግዚአብሔር በበርባን የነገረን? እኔ በእናንተ ምትክ ሞትላችኋለሁ። በእውነት እንደምታስታውሱት ሶስቱ በመስቀል ላይ ሲሰቀሉ አንደኛው የመሃሉ መስቀል ለዋናው ለበርባን ነበር። ኢየሱስ ክርስቶስ ግን የምትክን ሞት ሞተልን። ወንጌላችን ምንድን ነው ብትሉኝ፣ ንጹሕ ከሆነው ከእግዚአብሔር ዘንድ ከኢየሱስ ክርስቶስ ጽድቅን ተቀበልን፣ የእኛን ኃጢአት እሱ ተሸከመልን። እግዚአብሔር የአምላካችን ስም ብሩክ ይሁን። አንዳንድ ጊዜ ምነው ሞቅ የሚያደርግ ስብከት በሰበክኩ ያሰኘኛል። እግዚአብሔር ስም ብሩክ ይሁን። ሞቅ የሚያደርግ ስብከት ብዙ አያሻግርም ወገኖቼ። ወንጌል ሲገባን ግን የምንኖረው ኑሮ ይለያል። የ Hebrew ቃል sacrifice የሚለው የ Hebrew ቃል ትርጓሜው ምን እንደሆነ ታውቃላችሁ? Literally in English bring it near፣ በአማርኛ ምንድን ነው? አስጠጋው ማለት ነው። Sacrifice ይዘህ ወደ እግዚአብሔር አብ ስትቀርብ ያንን ንጹሑን ያይና እግዚአብሔር ምን ያደርግሃል? ያስጠጋሃል። እግዚአብሔር ምሕረት ያደርግልሃል። በእግዚአብሔር በልጁ በኢየሱስ ክርስቶስ ደም ወደ እግዚአብሔር መቅረብ ሆኖልናል ይላል። የእግዚአብሔር የአምላካችን ስም ብሩክ ይሁን። እግዚአብሔር መልካም ነው። ይሄ ተሰርቶ ያለቀ ስራ ነው። We just have to accept this። ይህንን እያየን መደሰት ነው ያለብን። አንድ የመጨረሻ ታሪክ ልንገራችሁ። ጢሮስ የሚባለው ንጉስ በአፈ ታሪክ አንድ ታሪክ ነበረው። ጢሮስ የፐርዢያ king ማለት ነው። እና ያ ጢሮስ ብዙ ነገስታትን ይማርካል፣ ብዙ ነገስታትን ድል ያደርጋል። እና ድል እያደረገ በሚሄድበት ጊዜ አንድ ነገስታት ከነ ሚስቱ፣ አንድ ንጉስና ሚስቱን አገኛቸው፣ ንግስቲቷን። እና ምን አደረገ? ያዛቸውና ንጉሱን ምን አለው? ንብረትህን ብተውልህ አንተን ብምርህ ምን ትሰጠኛለህ አለው። አንተን ብምርህ ምን ትሰጠኛለህ አለው። እኔን ብትምረኝ ባትገለኝ፣ አዎ፣ ለወታደሮቼ ለእኔ ላሉት ነግራቸውና ግማሽ ሀብቴን እሰጥሃለሁ አለው። ከዛ በኋላ ሁለተኛ ደግሞ ጠየቀው፣ ልጆችህን ብምርልህ ምን ታደርገኛለህ አለው። እኔና ልጆቼን ብትምርልኝ፣ አዎ፣ ሙሉ ሀብቴን ላንተ ሰጣለሁ አለ። ከዛ በኋላ ይሄ ጢሮስ ንጉስ ሶስተኛ ጊዜ ጠየቀው፣ ምን አለው? ሚስትህን ብምርልህ ምን ትሰጠኛለህ ሲለው ይሄ ንጉስ፣ የተማረከው ንጉስ፣ ራሴን ሰጣለሁ አለው። በዚህ ጊዜ በጣም ተገረመና የጢሮስ ንጉስ እንዴት አይነት መልካም ንጉስ ነው፣ ይሄስ መትረፍ አለበት ብሎ ቤተሰቡን ሁሉን ነገር ለቀቃቸው። ከዛ ወደ ቤታቸው እነዚህ የተረፉ ነገስታት ወደ ቤታቸው እየተመለሱ ሳሉ ሚስቱን አንቺ የጢሮስ ንጉስ ግርማ ሞገሱ፣ ውበቱ፣ መልኩ አይደንቅም ሲላት፣ አይ አላየሁትም አለች። ምን ነው ሲላት፣ እኔ ሳይ የነበረው ለእኔ ብሎ ህይወቱን የሰጠውን ንጉሴን ነበር ሳይ የነበረው፣ ጢሮስን ሳይ አልነበረም አለችው ይባላል። ወገኖቼ፣ ኢየሱስ ክርስቶስ እንዲህ ነው የሚፈልገው። ህይወቱን sacrifice ሲያደርግልን እኛ ከሱ ላይ አይናችንን እንድንነቅል አይፈልግም። እኛ ለሞተልን እንድንሞትለት ይፈልጋል። ደቀ መዛሙርት እኮ የገባቸው ይሄ ነው። ሞትን እንደ ውሃ የጠጡት እኮ ለዚህ ነው። ገብቷቸዋል። የሞተላቸው እንዴት ንጹሕ እንደሆነ ገብቷቸዋል። ስለዚህ ምን አደረጉ? ለሞት አልሳሱም። በደስታ አረ እኔ እንደውም ወደ ላይ አልሰቀልም፣ እንዴት ልሰቀል አለ ጴጥሮስ። ተዘቅዝቄ ልሰቀል አለ። አንዳንዶች በመጋዝ ተሰነጠቁ፣ አንዳንዶች በዘይት ተቀቀሉ፣ አንዳንዶች በአንበሳ ተበሉ። ለምን? የሞተላቸውን ያዩታል። Every time የሞተላቸውን ያዩታል። እስጢፋኖስ ሲሞት ምንድን ነው ያደረገው? That's why he was encouraged። ይሄ ንጹሑ ጌታ፣ የሞተልን ጌታ ከኛ ምላሽ ይፈልጋል። እግዚአብሔር ይባርካችሁ። እግዚአብሔር በዚህ ጸጋ ይጠብቀን። እግዚአብሔር በዚህ ኃይል ይጠብቀን። መስቀሉን ከማየት ወደ ኋላ ችላ እንዳንል እግዚአብሔር ይጠብቀን።